ሰኔ 25 እምነት የሚታመነውን አካል ያከብራል። ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። ሮሜ ምዕራፍ 4 ቁጥር 20። አቤት ቅድስናንና ፍቅርን ለመያዝ በምናደርገው ሩጫ እግዚአብሔር ከብሮ ምንኛ ደስ ባለን። ነገር ግን ሩጫችን በተስፋ ቃሎቹ ላይ በመታመን ካልተደረገ በቀር እግዚአብሔር አይከብርም። ስለ ኃጢአታችን በተሰቀለውና ለጽድቃችንም ከሞት በተነሳው በኢየሱስ ክርስቶስ በኩል ራሱን ሙሉ በሙሉ የገለጠልን አምላካችን የሚከብረው የተስፋ ቃሉን በደስታና በጽናት ስንቀበል ነው። ለእነዚህ ተስፋዎች ያወጣው ዋጋ ውድ ነው። የልጁን ደም አስከፍለውታል። ሮሜ ምዕራፍ 4 ቁጥር 25። ድካማችንንና ውድቀታችንን አምነን ራሳችንን በፊቱ ስናዋርድና በሚያስፈልገን ጊዜ ሁሉ ጸጋን እንደሚሰጠን በእርሱ ስንታመን እግዚአብሔር ይከብራል። በሮሜ ምዕራፍ 4 ቁጥር 20 ላይ ጳውሎስ ስለ አብርሃም እምነት ሲናገር ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም ይላል። በእምነቱ በመበርታት እግዚአብሔርን አከበረ። በእግዚአብሔር ተስፋዎች ላይ የምንጥለው እምነት ጥበቡን፣ ኃይሉን፣ መልካምነቱንና ታማኝነቱን ስለሚያውጅ አምላካችንን እጅግ ያከብረዋል። ስለዚህም በእግዚአብሔር የጸጋ ተስፋ በመታመን መኖርን ካልተማርን ምንም ያህል ትጉ የሃይማኖት ሥርዓት ፈጻሚዎች ብንሆን እንኳ እግዚአብሔር ግን አይከብርም። በሚሰጠን ጸጋ ላይ በትሕትና ተደግፈን ለመቀደስ እንትጋ። ያኔ እግዚአብሔር ይከብራል። የተሐድሶ አባት የሆነው ማርቲን ሉተር እንዲህ ይላል፣ እምነት የሚታመንበትን አካል እውነተኛና እምነት ሊጣልበት የተገባ አድርጎ ስለሚቆጥረው በጥንቃቄና በታላቅ አክብሮት ያከብረዋል። እውነት ነው፣ ታማኝ ሆኖ የሰጠው ሰጪ ክብርን ይቀበላል። ለእግዚአብሔር ክብር እንዴት መኖር እንዳለብን እንማር ዘንድ እንመኝ፣ እንጓጓ፣ እንጸልይ። ይህም የሚሆነው እግዚአብሔር በሚሰጠን ጸጋ በእምነት ስንኖርና አለማመንን ስንዋጋ ነው።